በመላው ዓለም የምትገኙ የዩቱብ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኛለሁ። እንግዲህ በዛሬው ዕለት የማቀርብላችሁ ባለፈው ከዛሬ 3 ቀን በፊት ሁለት ጥያቄዎችን ለቅቄ ነበር። እነዚህ ሁለት ጥያቄዎች ደግሞ ባለ 50 ብር የሞባይል ካርድ የሚያሸልሙ ናቸው። ቀድሞ የመለሰ ይህን ሽልማት አበረከታለሁ ብዬ ነበረ። እንግዲህ የዛሬ መልሱን እሰጣለሁ። ይህንንም መልስ የመለሰው እንግዲህ ZT የሚሉት ነው። ስሙን አልገለጸም። ZT በሚል comment ላይ ነው ያመጣው መልሱን የሰጠው። በዚህ መሰረት እንግዲህ ስልኩን ካስቀመጠልኝ በዚህ ቪዲዮ እንትን ላይ comment ላይ የሞባይል ካርዱን ሽልማት አበረክታለሁ ማለት ነው። እንግዲህ የቀረ ያለፉት ጥያቄዎች የሁለቱ ጥያቄዎች መልስ እንደሚከተለው አቀርባለሁ። የአሁኑ የመጀመሪያው ጥያቄ የነበረው የአሁኑ የዩክሬን ፕሬዝደንት ማን ይባላሉ የሚል ነው። የስማቸው ቮሎዲሚር ዘለንስኪ ይባላሉ። ቮሎዲሚር ዘለንስኪ ይባላሉ። ይሄ የመጀመሪያው ጥያቄ መልስ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? አልማዝን ወይም diamond ን የሚቆርጡ ሁለት ማሽኖች አሉ። የማሽን አይነቶች በምን አይነት ሁለት ማሽን ዘዴዎች ነው አልማዝ የሚቆረጠው የሚል ነው። እነዚህ እንግዲህ የመጀመሪያው laser diamond cutting machine ነው አንደኛው። ሁለተኛው ደግሞ water jet diamond cutting machine ነው። እነዚህ ናቸው ማለት ነው ሁለቱ መልሶች ማለት ነው። አንደኛው እንግዲህ በከፍተኛ ሙቀት በጨረር በከፍተኛ ሙቀት የሚቆርጥ ነው የመጀመሪያው laser cutting ማሽኑ። Water jet machine ደግሞ እንትን water jet በውሃ ማለት cutter ኡ ጥርሱ ያው diamond ነው። Diamond diamond ን ነው የሚቆርጠው። በዛ መሰረት በዚህ ማሽን water jet machine diamond ን ይቆርጣሉ ማለት ነው። ይሄ ሁለተኛው መልስ ነው ማለት ነው። እንግዲህ ይሄ ያለፉት የሁለት ጥያቄዎች መልስ ነው። ለአሸናፊው እንግዲህ እንትን የ50 ብር የሞባይል ካርድ ሽልማቱን አበረክታለሁ ማለት ነው። እንግዲህ ዛሬም እንደተለመደው ሁለት ጥያቄዎች አቀርባለሁ። እነዚህ ሁለት ጥያቄዎች እንግዲህ ከወትሮ በተለየ እንግዲህ አንደኛ ለወጣው 50 ብር የሞባይል ካርድ ሽልማት ይበረከትለታል። ሁለተኛ ለሚወጣው 25 ብር የሞባይል ካርድ ሽልማት ይበረከትለታል ማለት ነው። እንግዲህ ሁለት ካርዶች ናቸው ማለት ነው። እነዚህን ሁለቱን ጥያቄዎች በአንዴ ለመለሰ፣ ቀድሞ ለመለሰ የ50 ብር ካርድ፣ ሁለተኛ ለወጣው ደግሞ የ25 ብር ካርድ ሽልማት ይበረከትለታል ማለት ነው። ጥያቄዎቹን እንግዲህ እንደሚከተለው አቀርባላችኋለሁ። የመጀመሪያው ጥያቄ ምንድን ነው? በኢትዮጵያ ታሪክ ውስጥ የቋራው ካሳ እና የትግራዩ ካሳ ተብለው የሚጠሩ ሁለት የታወቁ ሰዎች አሉ። እነዚህ ሰዎች ሌላ ስማቸው ማን ይባላል የሚል ነው። እነዚህን ሰዎች ስማቸውን የታወቁ እንትን ናቸው ሰዎች ናቸው። የእነዚህን ሰዎች ስም እንድትገልጹ ነው። ይሄ የመጀመሪያው ጥያቄ ነው ማለት ነው። ሁለተኛው ጥያቄ ደግሞ የፍራፍሬ አይነት ነው። ይሄ የፍራፍሬ አይነት በአንድ አካባቢ አምበሾክ ተብሎ ይጠራል። አምበሾክ ተብሎ ይጠራል። ይህ አምበሾክ ተብሎ የሚጠራው የፍራፍሬ አይነት ቤት አካባቢ ነው አምበሾክ ተብሎ የሚጠራው። በመሀል ሀገርስ በዚህ በእኛ አካባቢ ምን ተብሎ ነው የሚጠራው? ምን ተብሎ ነው የሚጠራው የሚለውን ነው። ይሄ ሁለተኛው ጥያቄ ነው። እንግዲህ እስከ ገደብ ሰጥቻችኋለሁ። እስከ ዛሬ 3 ቀን ይህንን መልስ ከመለሳችሁ ፈጥኖ ለመለሰ ለአንደኛው የ50 ብር፣ ለሁለተኛ ለወጣው የ5 ብር ካርድ ሽልማት አበረክታለሁ፣ ቀድሞ እንደገለጽኩት ማለት ነው። ይህንን አሁን ሁለተኛውን ጥያቄ ያመጣሁት ምንድን ነው? በሚቀጥለው በዚህ በአምበሾክ ላይ የማቀርበው አንድ ጽሁፍ አለ። በዛ ላይ እንግዲህ አንድ ቪዲዮ እለቃለሁ። ያንን ተንተርሶ እንትን ለመግቢያ እንዲሆነን ነው ይሄንን ያቀረብኩት ሁለተኛውን ጥያቄ ማለት ነው። እንግዲህ በንቃት ተሳተፉ። ሌላው ደግሞ አንድ ጥያቄ ተጠይቄ ነበረ ከ comment ላይ ከዩቲዩብ ተከታዮቼ፣ ምንድን ነው የሚለው? የደም ካንሰርን በባህላዊ መንገድ ማከም አይቻልም ወይ የሚል ነው። እስከ ዛሬ በባህላዊ መንገድ የደም ካንሰርን ማከም አልተቻለም። ግን የደም ካንሰርን በባህላዊ መንገድ የካንሰር ሴሎቹ እድገት ባለበት እንዲገታና ያ ሰው ረጅም እድሜ እንዲኖር የሚያደርግ፣ totally አያጠፋውም ይሄን ካንሰር ሴል፣ የሚያደርጉ የእጽዋት መድኃኒቶች አሉ፣ ወይም ይሄ herbal medicine ኖች አሉ። እነሱን እንግዲህ ብታቀርብልን ነው የሚሉት። እንግዲህ በሌላ ጊዜ ይህንን አቀርብላችኋለሁ።
ሌላው ደግሞ ሌላ በምትፈልጉት ርዕስ ላይ፣ እናንተ በምትወዱት ርዕስ ላይ፣ በዚህ ርዕስ ላይ ብታቀርብልን ብላችሁ ርዕስ መርጣችሁ ብትልኩልኝ እኔም በዛ ርዕስ ላይ እንግዲህ ተዘጋጅቼ በዚህ ዩቲዩብ ላይ እንትን እለቃለሁ ማለት ነው፣ አቀርባለሁ ማለት ነው። በንቃት ተሳተፉ። ከጊዜ ወደ ጊዜ ግን እንግዲህ ይሄ የዩቲዩብ ቻናል ትልቅ ተከታይ እያገኘ ነው። Subscriber ኦቹም እየጨመሩ ነው፣ view ም እየጨመረ ነው፣ comment ም በንቃት እየተሳተፉ ነው። ለሁሉም ለነቃ ተሳትፏችሁ፣ comment ላደረጋችሁ፣ subscribe ላደረጋችሁ፣ ለቪዲዮዎቼንም like ላደረጋችሁ፣ view ላደረጋችሁ በሙሉ በጣም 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 አድርጌ አመሰግናለሁ። ቀጣይም እንግዲህ አብራችሁ ይህንን ቻናል አብረን እንድናጠናክር፣ ያው እየተማማርን እንድንቀጥል እንትን እላለሁ፣ ያው ሀሳቤን እገልጻለሁ። በዚህ መንገድ እየተማማርን እንድንቀጥል ማለት ነው። ብዙ ነገሮችን መማማር እንችላለን። ከእናንተም ደግሞ የምትለቁት ነገር ካለ፣ አንዳንድ ነገሮች በ comment የምታስቀምጡት፣ መልሼ የማቀርበው ነገር ካለ ያንንም ወደ እኔ ልካችሁ መልሼ በዚህ ዩቲዩብ ላይ ለማቅረብ እችላለሁ። ይህንንም እናንተ ተዘጋጅታችሁ ብትልኩልኝ ይህንን ቃል እገባለሁ። ይሄም መልሶ ለእኔም ትምህርት ይሆነኛል ማለት ነው። በሉ እንግዲህ ለዛሬ የዩቲዩብ ተከታዮቼ በአሁኑ በዚሁ አበቃለሁ። በቀጣይ ባልኳችሁ ርዕስ እስከምንገናኝ ሰላም ዋሉ። እግዚአብሔር ሀገራችንንም ዓለማችንንም ሰላም ያድርግልን። እግዚአብሔር እንግዲህ በያለንበት ያለውን ሁኔታ አርግቦ እግዚአብሔር እንግዲህ ሰላሙን ያምጣልን። ሀገራችን ከሁሉ በላይ ሰላም ነውና ሰላሙን ያምጣልን። ይህንን ለማለት ነው። ሰላም ዋሉ። ሰላም ዋሉ።